እንዴት ናችሁ የተወደዳችሁ ቤተሰቦቼ? ደህና ናችሁ ወይ? እንግዲህ ከመጀመሪያው ላይ ቀንጨብ ያደረኳችሁን ቪዲዮ አይታችኋል። እንግዲህ ማንኛውም ሰው ማግባት የሚፈልገው ራሱ በሚፈልገው አይነት መንገድ ሲሆን ደስ ይላል እና ለሙሽሮቻችን መልካም ጋብቻ ብለናል። እዚህ ጋር ደግሞ ስንሄድ ስንቀጥል ቼሪዬ ወንድሜ ቸሬ ቸሬ ቸራችን ሰርግ ነበረ። ያው በፎቶ ላይ ያስገባን የቸርዬ ሰርግ ነው። በቪዲዮ ግን የአንድ ጓደኛዬ ወንድም ሰርግ ነው። እና ሰርግ ስንሰርግ በነገራችን ላይ እኔ ሰርግ በጣም ስለምወድ ነው። ያው እንግዲህ ሰርግ የሚወድ ሰው ይወዳል። ሲያገቡ እሰየው አገቡ እንላለን፣ ሲፈቱ እሰየው ተፋቱ ብለን እንላለን። እሰያ አንልም እንኳን ሲፋቱ። ለማንኛውም ውድ ቤተሰቦቼ ዛሬ እውነት ለመናገር አንድ ነገር ይዤበት የመጣሁት ዋነኛ ምክንያቴ ልንገራችሁ። ሰርግ ቤተሰብ፣ እናት፣ አባት፣ እህት፣ ወንድም፣ family በአጠቃላይ ልጃችን ለልጃችን ልጃችሁን ለልጃችን ተብሎ ደስ በሚል ሁኔታ ማንኛውም ሰው በሃይማኖቱ ማንኛውም ሰው ሃይማኖትን ይወዳል። ማንም ሰው በራሱ ሃይማኖት ላይ ሲሞሸር ደስ ይላልና ከኛም አልፎ ፈጣሪያችንን እናስደስታለን። ከዛም አልፎ ደግሞ የወለዱን ያሳደጉን ቤተሰቦቻችን በወግ በማዕረጉ ቤተሰብ ሽማግሌ ተልኮ ወግ ጉልበት ተስሞ ልጄን ሰጥቻለሁ ልጃችሁን ሰጥተናል የሚለው ነው እንግዲህ እኛ ኢትዮጵያኖች ባህላችንና እንደዚህ በየቦታው እየሄዱ እየተላላሱ ይሄ ዝም ብሎ boyfriend girlfriend ምናምን እየተባለ አይደለም። እና እሱን ነገር ከእንደዛ አይነቶቹ እኛ ምንም አይነት ነገር መውሰድ አይጠበቅብንም። እኛ ከነቸሬ ከወንድሞቻችን እንደዚሁም ደግሞ ከሌሎቹ ወንድሞቻችን experience መውሰድ አለብን። ማለት አንዳንዴ ፈጣሪ ያልወደደው ትዳር ደግሞ በረካ የለውም እና ፈጣሪ በሚወደው መንገድ ቢሆን ደስ ይላል ከሚለው አንፃር ነው እኔ ቪዲዮን ወደዚህ ላጋራ የፈለኩት እና በእነሱ ቪዲዮ መስራት የፈለኩትኝ። ማንኛውም ሰው ሰው ነው። በሰውነቱ ደግሞ ፈጣሪ የሚያዘውን ነገር ቢያደርግ መልካም ነው። ምክንያቱም ዛሬ ላይ ዝም ብለን እከሌ እወድሻለሁ እወድሃለሁ ተባባሉ፣ በቃ ቤተሰብ ካልፈለገ ያን ሰው ባይዘው ቤተሰብ የማይፈልግበት የራሱ የሆነ መንገድ አለው። አንድን ትዳር ቤተሰብ እኔ አልወደድኩትም፣ ለምሳሌ example እኔ ጓደኛ ያዝኩ፣ ያን ጓደኛዬን ቤተሰቦቼ ጋር ሽማግሌ ላኩኝ። I mean ቤተሰቦቼ ጋር ሽማግሌ ተላከ። እናትና አባቴ ቤተሰቦቼ በዙሪያ ያሉት ወንድሞቼ፣ እህቶቼ፣ አክስቶቼ ስለዛ ሰው ማንነት ያውቃሉ። ማንነት ሲባል ያው እንግዲህ አጉል ባህል የሆነ የማንነት አስተሳሰብ ያለንን አስተሳሰብ እሱን ቀርፈነ፣ ነገር ግን ይሄ ልጅ ልጄን ያስተዳድራል ወይ፣ ለልጄ ባል መሆን ይችላል ወይ፣ ነገ ጧት ልጄን ያለብሳል ወይ፣ እያበላን ወይ፣ እያጠጣን ወይ፣ ለሚመጡት ልጆችስ ምን ዋስትና አለው ብለው ቤተሰቦቻችን ከተመካከሩ በኋላ ነው እንግዲህ ትዳር ተብሎ የሚመሰረት አይደለም። So እንደዛ አይነት ነገር ከሌለው ነው እንግዲህ ቤተሰብ አይ ይሄ ልጅ ልጃችንን ማስተዳደር አይችልም ከተባለ ወይንም ደግሞ የማይፈልጉበት የራሳቸው የሆነ angle አላቸው። So በዛ መሰረት ነው እንግዲህ ቤተሰብ ያንን ልጁ እኛ የምንወደውን ወንድ ጓደኛችንን አንፈልግም የሚሉት እንጂ ዝም ብለው ከመሬት ተነስተው እኛ የምንወደውን ነገር አንፈልግም የሚል ቤተሰብ ያለ አይመስለኝም still እኔ እስከማውቀው ድረስ። ምክንያቱም እኔ ቤተሰቦቼን እንደዚህ አይነት ወንድ ማግባት እፈልጋለሁ፣ ይሄ ልጅ ትዳር ጓደኛ ይሆነኛል ብዬ በግልጽ አባቴን ወይም እናቴን ካናገርኩ፣ so እናትና አባቴ ይሄ ልጅ ለእሷ ይሆናታሉ የሚለውን ደግሞ ቤተሰብና ቤተሰብ ተነጋግረው ይሄ አጉል ባህል አስተሳሰባችንን ወደዛ ብለው፣ ነገር ግን በቃ ይሄ ልጅ ነገ ጧት ለልጄ ባል ይሆናታል ወይ ብለው ተመካክረው አስበውበት አይ ይሆናታል፣ ድህነት by the way ተሰርቶ ይቀረፋል። ድህነትን ሰርተን ማላቀቅ፣ ድህነትን ሰርተን መቅረፍ እንችላለን። ነገር ግን ይሄ ልጅ ለልጃችን ባል መሆን ይችላል ወይ እንዴት ነው የሚለውን ተመካክረው በቃ ይሆናል ወደናን ብለው ከወደዱ ወደናን ይላሉ። ካልፈለጉት ደግሞ ያ ሰው ማስተዳደር አይ ልጃችንን ማስተዳደር አይችልም እኛ አንፈልግም እንደዛ አይነት ግቢ ካሉ ደግሞ ይሄ የራሳቸው ውሳኔ የራሳቸው ምርጫ ስለሆነ so እናትና አባቶቻችንን ለኛ የማይሆነንን ወንድ መምረጥ ስለሚችሉ አንዳንዴ ለእነሱም እድል መስጠት አለብን እንጂ እንደዚህ ዝም ብለን ከመጀመሪያው አፈንግጠን ጥለን እየወጣን እናትና አባቶቻችን ባናሸማቅቅ፣ እናትና አባቶቻችን ባናስከፋ መልካም ነው። እናትና አባቶቻችን ለእኛ ምን ያህል ትዳር እንደሚያስፈልገን እነሱ ያውቁልናል። እኛ ከምንፈልገው እኛ ከምናስበው በላይ እናት አባት የእኛን ደስታ ይፈልጋል። እናት አባት እኛ የምንፈልገውን አይነት ትዳር እንድንኖርላቸው ይፈልጋሉ።
እነሱ አንፈልግም፣ አይ የልጅ አታገቢም፣ አይ ይቺ ልጅ አታገባም የሚሉት የራሳቸው የሆነ መንገድ ኑሮባቸው ነው እንጂ ልጆቻቸውን ጠልተው አይደለም። So አንዳንዴ ከእንደዚህ አይነት ትዳር አላችሁ። አሁን ሰሞኑን ለወንድ ብላችሁ ሃይማኖት እየቀየራችሁ፣ ለወንድ ብላችሁ ቤተሰቦቻችሁን እያፈነገጣችሁ እየወጣችሁ ያላችሁ አለና ለእናንተ ትምህርት ይሆናል ከሚለው አንፃር ነው እንደዚህ ልልበት የቻልኩት እንጂ እኔ የህይወት experience ኑሮኝ ወይም ደግሞ የትዳር experience ኑሮኝ አይደለም። ግን ከማየው ከምሰማው አንድ ሰው ካየ ከሰማው ካልተማረ መቼም ሊማር አይችልም።